ሰላም ሰላም YouTube fam, welcome back to my channel። ዛሬ በዚህ ቪዲዮ የማሳያችሁ የሻንጋይ በማታ ምን እንደሚመስል ነው። ይሄ ሻንጋይ city ነው።
Yo. Pulled up to the set when I heard that brutal sound of the bass. Start to feel like I'm dreaming, man should have seen that look on my face. But I'm so low key, I'm an anonymous G that I left no trace. But when I step one foot in the room, I'ma set this pace. I feel like king of the hill when they never
እና እዚህ ጋር ያለው በቻይንኛ "Welcome to Shanghai" ይላል። በመጀመሪያ የምናየው የሻንጋይ city መለያ የሆነው Oriental Pearl ነው። ይህም building በተለያየ አጋጣሚ ሁላችንም አይተነው እናውቃለን ብዬ አስባለሁ። ግን አንድ የማናውቀው ነገር ስለዚህ building ምንድን ነው? ይሄ building የሻንጋይ ከተማ ቲቪ እና ሬዲዮ ማሰራጫ center ሲሆን የሻንጋይ ከተማ symbol ወይ ደግሞ ምልክት ሆኖ ይታወቃል። ዛሬ በዚህ ቪዲዮ ዞር ዞር እያልን የሻንጋይን ከተማ ውበት በማታ እናያለን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ አግዙን። Subscribe እያደረጋችሁ አይደለም ይታየኛል። Subscribe እያደረጋችሁ፣ አየሩ ትንሽ ቀዝቀዝ እያለ ስለሆነ ቡና order እናደርግና አብረን እንጓዛለን ወደ ቪዲዮ። ይህን ቪዲዮ በማየት enjoy አድርጉ። እዚህ ጋር እንደምታዩት Starbucks coffee አለ። Starbucks በየቦታው ነው ያለው። የተሻለ coffee የሚባለው ቻይና ውስጥ ያለው Starbucks ነው። So we gonna be ordering Starbucks today. So latte አዝዣለሁ። አሁን እንደምታዩት Christmas season ስለደረሰ cup ኦቹ ተቀይረዋል። ይሄ ከፊት ለፊት የምታዩት ቦታ ሉጂያዙይ ይባላል። የሻንጋይ ከተማ ፋይናንስ እና business district ሲሆን የምታዩቸውን ሰማይ ጠቀስ ህንፃዎች እንዲሁም የተለያዩ five star ሆቴሎችን በአካባቢው ያካተተ district ነው። Wow God, look guys፣ እንዴት አባቱ እንደሚያምር! ይሄ ቦታ በዓለማችን ላይ ያሉ ትላልቅ ህንፃዎች እና በ LED የተዋቡ building ኦችን ብቻ ሳይሆን ያካተተው በአካባቢው የተለያዩ five star ሆቴሎችን፣ fancy ሬስቶራንቶችን እንዲሁም luxury የሚባሉ ሞሎችን ያካተተ ሲሆን በጣም የሚገርመው ነገር ይህን ሁሉ building፣ ይህን ሁሉ infrastructure build ማድረግ የቻሉት ከ20 ዓመት ባነሰ ጊዜ ውስጥ ነው። Imagine guys፣ ይሄ ሁሉ ነገር የተገነባው ከ20 ዓመት ባነሰ ጊዜ ውስጥ ነው። ይሄኛው እንደ አደባባይ ነገር ነው። መኪና አይሄድበትም። ይሄ የእግረኛ መጓዣ ወይ ደግሞ ለጎብኚዎች የተዘጋጀ ቦታ ነው። እንደዚህ circle እየዞራችሁ የምትፈልጉትን ቦታ ማየት ትችላላችሁ። ህንፃ ብቻ ነው ያለው እዚህ ጋር፣ ግን ያ በጣም ደስ የሚል lighting አለው። LED light ኡ በጣም ደስ ይላል እና የሚገርም view ያለው ቦታ ነው። እዚህ ጋር ብዙ ጊዜ የምታዩት ሰው ፎቶ ይነሳል ምናምን። So ቀጣይ ዲዝኒ ውስጥ ገብቼ ምን ምን እንዳለ አሳያችኋለሁ። እዚህ ጋር ፎቶ መነሳት የምትፈልጉ ከሆነ ፎቶ ተነስታችሁ እዚህ ጋር ይፖሰታል። 你好。
你好。
拍多少钱？
小的50，大的60。
ፎቶውን ለመነሳት 60 ብር ነው። ተነስታችሁ ወዲያው print አድርገው ይሰጧችኋል። 60 RMB በቻይና ማለት ነው።
City nights.
እና እንደምታዩት city ው በጣም ጽድት ያለ ነው። ምንም አይነት ቆሻሻ አታዩም። ብዙ ጊዜ እዛው የሆነ ሰው ብዙ ጊዜ ይመጣል፣ ልምድ ምናምን የለውም ቆሻሻ። በዛ ላይ እዚህ በየቦታው trash can አለ ምናምን። እዚህ ጋር በቃ ወርወር ታደርጋላችሁ። አሪፍ ነው። ለ city እንደዚህ አይነት ነገር በየቦታው ቢኖር city clean ይሆናል። በዛ ላይ የሚያጸዳን ሰው ምናምን አያስቸግርም ማለት ነው። Look at this, guys. Woo!
I know.
Ah, I just love this city. So ቀጣይ ወደ ነው። እዚህ ሻንጋይ ውስጥ የዲዝኒላንድ አለ። ይሄኛው ግን Disney shop ነው። ውስጥ ገብቼ ስለማላቅ በዛው ምን እንዳለ አብረን ብዬ ነው። እንደምታዩት movie ዎቻቸው ላይ ያሉ toy ኦችን፣ የተለያዩ ነገሮችን ይሸጣሉ። እዚህ ጋር ደግሞ እንደምታዩት የ Marvel comic አለ።
Is this all we'll ever see? Falling back and forward again.
እዚህ ጋር እንደምታዩት እንዳለ የ super hero ስብስብ አለ። እዚህ ውስጥ ካሉት character ኦች የትኛው ነው በጣም የሚመቻችሁ? እንዲሁም የ DC ወይስ የ Marvel ደጋፊ ወይም አድናቂዎች ናችሁ? Comment ላይ ጻፉልኝ።
I lose myself in these city nights. Got the city lights. We were so young, we were so free. City lights with you and me.
እንደምታዩት ይህ ቦታ በጣም የሚያምረው የ Disney popular movie ዎች አሉ እንዳለ እዚህ ጋር እንደምታዩት ማለት ነው። አሁን ያለሁት በጣም busy የሆነው የሻንሃይ road ነው። ናንጂንግ Road ይባላል። በጣም በጣም busy የሚባል road ነው። ግን አሁን ላይ በጣም መሽቷል። ከምሽቱ 10 PM ነው already። Like በኢትዮጵያ ማታ 4 ሰዓት ነው። ያን ያክል ሰው ይኖራል ብዬ አላስብም። ግን እስኪ እየደረስኩ ነው፣ አሳያችኋለሁ ምን ያክል busy እንደሆነ አሁን ላይ።
ያን ያክል አይደለም፣ ግን still ብዙ ሰው አለ።
እንግዲህ ሰው ጉር እንዴት እንደሚሄድ ይህን ሁሉ ሰው እዩት። ከዛም ከዚህም ማለት ነው ይታያቸዋል። እንግዲህ ማታ ላይ ማለት around 8 ሰዓት ምናምን ላይ በጣም ነው የሚጨናነቀው። አሁን ግን ማታ 10 ሰዓት ነው፣ ብዙ ሰው ተመልሷል። Like አሁን ይህን የምታዩት ስም ሰው like ቅዳሜ ስለሆነ ነው። Let's go። እዚህ ጋር ደግሞ ሻንሃይ ውስጥ ያሉ ትላልቅ luxury store ኦች አሉ። እዚህ የሌለ store የለም። ሁሉም አይነት luxury brand ታገኛላችሁ። እዚህ ጋር Apple store አለ። በዛ side ደግሞ L'Oréal Paris፣ Samsung Galaxy ምናምን በቃ የሌለ ነገር የለም እዚህ ማለት ነው። So ይህ city እንግዲህ busy የሆነው road ነው ይሄ። We have something, I think it's show ነው መሰለኝ።
Guys፣ እዚህ ጋር እንደምታዩት የድሮ የቻይኖቹን ባላባቶች ወይ ደግሞ ነገስታቶች የሚለብሱት አይነት ልብስ እየለበሱ ፎቶ ይነሳሉ። እና እንደ አጋጣሚ ቆመን እያየን ነበረ ፎቶ ምን አይነት ፎቶ እንደሚነሱ። ከዚህ በመቀጠል የተፈጠረውን ነገር you guys don't believe። ሰውየው ኛው ቻይንኛው ካልገባና ፎቶ ካልተነሳ ብሎኝ ለምን አልሞክረውም ብዬ ገብቼ ይኸው እንደምታዩት እንግዲህ ፎቶ እየተነሳው ነው። ምን አስታወሰኝ ይህን ፎቶ እየተነሳው ቻይኖቹ ከትንሽ ዓመት በፊት ወይ ደግሞ ከ20 30 ዓመት በፊት ምን ይመስሉ እንደነበረ እና አሁን ያሉበትን የቴክኖሎጂ የስልጣኔና lifestyle ሳስበው በጣም በአጭር ጊዜ ውስጥ ነው ሙሉ በሙሉ መጥቶ እንግዲህ ፎቶ ተነስቻለሁ። የ Chinese traditional, this is the old version of China እንደምታዩት። እና ይሄ ፋሽን እንግዲህ አስቡት ከዛሬ 30 40 ዓመት በፊት ምን ይመስል እንደነበረ። አሁን ላይ modern Chinese የሚባሉት እነዚህ ጋር ብዙም አይመሳሰሉም እውነት ለመናገር፣ ግን yeah ደስ ይላል። 有两位。
有了，有了，现在这边请。
Guys, look this place እንዴት አባቱ እንደሚያምር። የምታዩት mulled wine ይባላል። እዚህ ጋር የተለያየ ነገር mix ሆኖ ነው የመጣው። በጣም ነው ደስ የሚለው። Christmas season ላይ በጣም የሚጠጣ መጠጥ ነው። Like የፈላ ወተት ምንድን ነው wine። ለዛሬ የነበረ ቪዲዮ ይህን ይመስላል። እስካሁን ስለተከታተላችሁ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ለሌሎች እንዲደርሱ አድርጉ። በሌላ ቪዲዮ እስክንገናኝ ቻው።